ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት።
የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም።
የጾም ጥፋተኝነት አለው?
ዲያብሎስ በኢየሱስ ሞት ስልጣኑ እንደሚሻር ቢያውቅ ኑሮ ኢየሱስን እንቅፋት እንዲመተው እንኳን አይፈልግም ነበረ።
ታዲያ ቢደርስ ኖሮ፣ አሁን ያ ጸሎት ቢደርስ ኖሮ አብዛኛው በስላሴ የማያምን ማህበረሰብ እጁ ጉንድሽ እግሩ ቅንጥስ።
ቄስ ይጠጣል አይደለ?
አዎ።
በቃ የሚጠጣው ቅዱስ ጊዮርጊስ ቢራ ነው። እርስ በርሱ ኦርቶዶክስም ይተላለቃል።
መሪጌታ ምንድን ነው እሱ?
እንደው መልካም ወጣት አገልግሎት ልጆቻችንን ወሰደብን። ለእያንዳንዱ ኢትዮጵያዊ እውነቴን ነው የምልህ ከመቶ መቶ ሺህ ብር በላይ ልታድለው የምትችለው ገንዘብ አላት። ሩጭ ሄድሁና በመጋረጃው ከውጭ መስታወቱ በውጭ በኩል በመስታወቱ እንደዚህ ብያ ያለው።
እንዴ እንዳ ከተነሳህ እኮ በቃ በዓሉ እኮ ተበላሸ።
በቀደም ቢራ ሲጠጣ አይቼዋለሁ። ኦርቶዶክስ ነው። በወንጌል የሄደን ህዝብ በወንጌል መመለስ ይቻላል።
ይሄ ሁሉ ተጋባዥ ህዝብ በዓለም ዙሪያ እያለ
እና ቤተ ክርስቲያኒቱ አሁን የኔ ነው ብላ ትመጻ አያሳፍራትም ወይ? ቤተ ክርስቲያኒቱ ሀብታም ናት። ራሷን የሳተችበት፣ ራሷን ያጣችበት።
ሰዓት አጥሮኛል የሚባል ነገር አልፈቅድም።
እኔ ቤተ ክርስቲያኒቱ ብትቀበል ትገባለህ ወይስ አትገባም ተብዬ ተጠይቄያለሁ። እውነቴን ነው የምልህ ቀሚሷን ገልጣ ለግልሙትና የወደቀችበት ሁኔታ ነው የሚታየው እዚህ ላይ።
እንዴ እንደዚህ አይነት ነገር ማለት በዓል ላይ እንዲህ አይነት ነገር ይደረጋል እንዴ? መሪጌታ
ለምን እንዲህ ተባልን ብሎ መቆጣት አይጠበቅባቸውም።
እንደው አሁን እንደው የሚሞግት ሰው ከመጣስ?
ምን ብሎ ማለት ትክክል ነው ብሎ ነው? ምን ብሎ?
እኔ አንድ ሰው ጋር ልደውልና የሚሞግት ሰው ካገኘሁኝ ይመልሱለታል።
አይመቸኝም።
እንዴ በዓል ጋብዤ ካልሄድኩኝ የምትለው ነገር ሳትጨርስ ማን ልበል እርሶን ስሞትን እስቲ ቢያስተዋውቁ።
እሺ።